የኢትዮጵያ ቴሌቪዥን ላይ ናችሁ። የዕለተ ረቡዕ ጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ አሁንም እንቀጥላለን። እስከ 2:30 አብሮነታችንን እንጠይቃለን። ወደ መጀመሪያው አጀንዳ ጉዳያችን ነው የምናልፈው። የታላቁ ቤተ መንግስት ቅርስና መኪና ማቆሚያ ፕሮጀክትን ይመለከታል። ለዚህ ደግሞ እዚህ ስቱዲያችን እንግዳ ጋብዘናል። በአዲስ አበባ ከተማ አስተዳደር ትላልቅ ግንባታ ጽሕፈት ቤት ትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት የኮንትራት አስተዳደር ዳይሬክተር አቶ ዳዊት ጥበቡ ናቸው። አንድ መረጃ እንንገራችሁና ከእሳቸው ጋር ደግሞ ቆይታችንን እንቀጥላለን።
እንግዲህ የዚህ የታላቁ ቤተ መንግስት የቅርስና መኪና ማቆሚያ ፕሮጀክት የሁለገብ አገልግሎቶችን መስጠት እንዲያስችል እንዲሁም ምቹና ውብ ሆኖ እየተገነባ ያለ ህንፃ ነው። በውስጡም የተለያዩ አገልግሎቶችን ጭምር የያዘ እንደሆነ ይታወቃል። የመኪና ማቆሚያ ስፍራዎች አሉት። በሌላ በኩል ሱቆች፣ ካፍቴሪያዎች፣ አምፊቲያትር፣ የኢንተርኔት አገልግሎት መስጫ የስራ ቢሮዎችን አካቶ እየተገነባ ያለ ፕሮጀክት እንደሆነ ይታወቃል።
አዎ፣ በህንፃ ውስጥ የተዘረጉ የመካኒካል መሰረተ ልማቶችና ሌሎች የህንፃው አስተዳደር መረጃ ስርዓትን መቆጣጠርና በአግባቡ ማስተዳደር በሚያስችሉ ጉዳዮች ላይ ለተለያዩ ባለሙያዎች ስልጠና እየተሰጠም ይገኛል።
ቀደም ሲል እንዳልናችሁ እንግዳችን አቶ ዳዊት እዚህ ስቱዲያችን ነው የሚገኙት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ አሁን የተገናኘንበት ጉዳይ የታላቁ ቤተ መንግስት የቅርስና የመኪና ማቆሚያ ፕሮጀክትን የተመለከተ ነውና ይሄ ፕሮጀክት በውስጡ ቀደም ሲል ስናነሳቸው የነበሩ የተለያዩ ፕሮጀክቶች አሉትና ምን ያህል ለከተማ የሚመጥን ሆኖ እየተዘጋጁ ነው የሚለውን በማንሳት እንጀምር።
እናመሰግናለን።
እሺ፣ ስለጋበዛችሁን አመሰግናለሁ። ከተማ አስተዳደሩ ለህብረተሰቡ ዘርፈ ብዙ አገልግሎት ያላቸውን ፕሮጀክቶች እያስገነባ ይገኛል። እነኚህ ፕሮጀክቶች ውስጥ እንግዲህ የታላቁ ቤተ መንግስት multi functional የሆነ የመኪና ማቆሚያና የተለያዩ አገልግሎቶችን የሚሰጥ ፕሮጀክት አንዱ ነው። ይሄ ፕሮጀክት አሁን ያለበት ደረጃ የ test and commissioning የሚባለው የመጨረሻ ደረጃ ላይ ደርሶ እሱን እየተሰራ ያለና እንደውም ህንፃውን ለሚያስተዳድሩ ተቋማት የስልጠና አገልግሎት እየተሰጠ ነው። ቀጥታ ፕሮጀክቱ ከ10 ቀን በኋላ ወደ አገልግሎት መስጠት ስለሚጀምር ያን run የሚያደርጉ ባለሙያዎች active እንደሆኑ አገልግሎት እንዲሰጡ ስልጠና እየተሰጣቸው ይገኛል። እንግዲህ ይሄ ፕሮጀክት አካባቢው ላይ አካባቢውን መስሎ የተሰራ ፕሮጀክት ነው። አካባቢውን ከተመለከትን የወዳጅነት ፓርክና የቤተ መንግስቱ አካባቢ እንደውም ደግሞ ሙዚየም አለ፣ የሳይንስ ሙዚየም አለ። ከሱ ጋር የተናበበ ተደርጎ የተሰራ ፕሮጀክት ነው። Heritage ኡንም አካባቢውን heritage እንዳይለቅ ተደርጎ ከአካባቢው ጋር harmonized ተደርጎ የተሰራ ነው። ዋና objective የዚህ ፕሮጀክት የወዳጅነት ፓርክና የአንድነት ፓርክ እንደውም የሙዚየም የሳይንስ ሙዚየም ጎብኚዎች መኪና አስፓልት ላይ ሳይቆሙ እዛ ውስጥ secured በሆነ መልኩ መኪናቸውን አቁመው የሚፈልጉትን ጎብኝተው እስኪወጡ ድረስ አገልግሎት የሚሰጥ ነው። በተጓዳኝ ደግሞ የተለያዩ amphitheater ኦች፣ የተለያዩ ceremony ዎች ማድረግ ምፈልግ በ group የመጡ በ tour የመጡ እንግዶቻችን ያንን አገልግሎት እዛው ማግኘት ይችላሉ። በተጨማሪ የብሔር ብሔረሰቦችን አልባሳት ሊሆን ይችላል፣ ቅርጻ ቅርጽ ሊሆን ይችላል። ለሁሉም ብሔር ብሔረሰብ የሚሆን ከ86 በላይ ሱቆች አሉ። እዛ ገዝተው መሄድ ይችላሉ። ሸምተው መሄድ የሚችሉበት ሁኔታ ነው የተመቻቸው። በተጨማሪ ያው beauty salon ኦችም አለው። ሌላው ገጽታው ውጪውን ስናይ landscape ኡ ከአንድነት ፓርክ ጋር የሚመሳሰል greenery ያለው ነው። ህንፃውን የውጭ ገጽታም ስናይ በተፈጥሮ ድንጋይ እንዲሰራ የተደረገና እንዲመሳሰል ተደርጎ የተሰራ ነው። በተጨማሪም የ traffic jam እንዳይፈጥር ከ1000 በላይ መኪና ነው የሚቆመውና expect የሚደረገው ተገልጋይ ብዙ ከመሆኑ የተነሳ የ traffic jam የሰው ራሱ ሲሻገር ወደ አንድነት ፓርክ ሲሻገር jam እንዳይፈጥር የመሬት ውስጥ tunnel ያለውና ምንም አይነት disturbance ሳይኖር ህዝቡ ወይ ደግሞ tour የሚያደርገው ማንኛውም አካል በቀላሉ አገልግሎቱን አግኝቶ እንዲወጣ ተደርጎ የተሰራ የታሰበ ፕሮጀክት ነው ማለት ይቻላል።
የስነ ህንፃ ጥበቡን ደግሞ እስቲ ያው ምናልባት በምስል ማሳየት ይጠበቅብናል፣ ግን ደግሞ ምን አይነት ይዘት አለው? እንዴት ነው ዘመናዊ ለማድረግ እየተጣረ ያለው? አሁን ያለበት ፕሮጀክቱ ያለበት ሁኔታስ ምን ይመስላል?
ፕሮጀክቱ እንግዲህ አሁን ያለበት ደረጃ ሙሉ በሙሉ ተጠናቆ የፍተሻ ስራና ስልጠና ተሰጥቶ ከ10 ቀን በኋላ አገልግሎት መስጠት ይችላል። ለህብረተሰቡ ክፍት የሚሆን ፕሮጀክት ነው፣ ተጠናቋል ማለት ይቻላል። ውስጡን ስናይ አሁን ያሉት ዓለም ላይ ያለው የ parking ቴክኖሎጂ በሙሉ የተጠቀምንበት አገልግሎት ነው። እዛ ውስጥ የተለያዩ electromechanical ስራዎች አሉ፣ fire system ኦች አሉ፣ የተለያዩ MEP ስራዎች የሚባሉ አሉ። Detail ኡን ማንሳት ስለሚያስቸግር እነሱ controlled ናቸው። በአንድ window የትኛውም station controlled የሚደረግ ነው። የተለያዩ signal የሚሰጡ፣ ለምሳሌ ጭስ ካለ ለጭሱን absorb የሚያደርግ፣ የሆነ እሳት አደጋ የምነሳ ከሆነ በአንድ window ነው control የሚደረገው እና በጣም secured የሆነ smart level ወይ ደግሞ integrated building management የሚባል ደረጃ የቴክኖሎጂ ደረጃ ተገጥሞለት አገልግሎት የሚሰጥና modern parking system ን እና እንዲሁም ተጓዳኝ facility ዎችን የሚሰጥ ህንፃ ነው ማለት ይቻላል።
እንግዲህ የታላቁ ቤተ መንግስትን የመኪና ማቆሚያና የቅርስ ፕሮጀክትን ጨምሮ የአድዋ 00 ኪሎ ሜትር ፕሮጀክት እንዲሁም ሌሎች ግዙፍ ፕሮጀክቶች በአዲስ አበባ ውስጥ እየተከናወኑ ነው የሚገኙት። እነዚህ ከተያዘላቸው እቅድና ከተቀመጠላቸው ጊዜ አንጻር ምን ያህል እየተከናወኑ ነው ማለት እንችላለን?
እንግዲህ ትላልቅ ግንባታ ፕሮጀክቶች ጽህፈት ቤት ሲቋቋም ስምንት ፕሮጀክቶችን ነው ይዞ ወደ ስራ የገባው። ከነዛ ስምንት ፕሮጀክቶች ውስጥ ሶስቱ አምና ተጠናቀዋል። አንደኛው አሁን ያነሳነው ፕሮጀክት ነው፣ እሱም ተጠናቀዋል። አራቱ ናቸው የሚቀሩት። አራቱ ደግሞ በሚቀጥሉት አመት ውስጥ የመጀመሪያ ወራት ውስጥ የሚመረቁ ይሆናል። ከዛ ውስጥ አንደኛው የአድዋ ሙዚየም 0 ኪሎ ሜትር ፕሮጀክት ነው። ይሄ ፕሮጀክት ዘርፈ ብዙ አገልግሎት ያለው ነው። ውስጡ ፒያሳን የሚገልጽ፣ የድሮዋን ፒያሳ መግለጽ የተቻለበት ሁኔታ ነው። ከታክሲ station ጀምሮ እስከ ሲኒማ፣ እስከ ቲያትር፣ የተለያዩ አዳራሾች፣ የሙዚየም፣ የ parking facility፣ የተለያዩ facility ዎች የሚሰጥበት ፕሮጀክት ነው። ይህ ፕሮጀክት ሰፊ ከመሆኑ የተነሳ የዓለም ላይ በተከሰተው የሎጂስቲክ አቅርቦት ችግር ምክንያት የ finishing material እቃዎች ባሰብነው ልክ ከውጭ ሊገቡልን አልቻሉም። አሁን ያ ሁሉ እልባት አግኝቶ፣ በኤምባሲ በኩል እልባት አግኝቶ ፕሮጀክቱ finishing ደረጃ ላይ ደርሰዋል። ለሚቀጥለው ዝክረ አድዋ partially ተጠናቆ እዛ የምናከብርበት ሁኔታ እየተመቻቸ የሚገኝበት ነው። ሙሉ በሙሉ ደግሞ በሚቀጥለው አመት መስከረም ውስጥ ይጠናቀቃል ተብሎ time table ተቀምጦበት ርብርብ እየተደረገበት ነው። ሌሎች ፕሮጀክቶችም አሉ። የትራንስፖርት ማስተባበሪያ ቢሮ አለ። የትራፊክ ፍሰቱን፣ የከተማውን የትራፊክ ፍሰት control የምናደርግበት station ነው። እሱም 52% ላይ ደርሰዋል። ሾላ አካባቢ የሚገነባ smart parking ወደ 26% አካባቢ ደርሰዋል። የአመራር አካዳሚ የሚባልም አለ። እሱም ወደ 44% አካባቢ ደርሷል። እንግዲህ ከዚህ በተጨማሪ በ2015 በጀት ዓመት ከ11 ፕሮጀክቶች በላይ ወደ ስራ ይገባሉ ተብሎ ይጠበቃል። ከ11ዱ ውስጥ በሚዲያም እንደተከታተልነው ሶስት ግዙፍ ፕሮጀክቶች ወደ ስራ ውለታ ፈርመን ወደ ስራ ገብተዋል። On mobilization ጨርሰው እንቅስቃሴ ተጀምረዋል። ከነዛ ውስጥ አንደኛው የዘውዲቱ ሆስፒታል ማስፋፊያ ነው። ማስፋፊያ ተባለ እንጂ ትልቅ ፕሮጀክት ነው። ከ200 አልጋ በላይ ያለው ፕሮጀክት ነው። ከ20 በላይ በአንዴ አገልግሎት የሚሰጥ፣ የጤና አገልግሎት የሚሰጥ ክፍል ያለው ነው። እሱም mobilization ኑ ተጠናቆ የቁፋሮ ስራ ተጀምረዋል። ሌላው በሁለት ክፍለ ከተሞች ሶስት የገበያ ማዕከላት የግብርና ምርቶች መሸጫ ሻጭና ገዢውን ለማገናኘት፣ ደላላን ለማጥፋት፣ ለህብረተሰቡ እንግልትን የሚቀንስ ሶስት የገበያ ማዕከላት በኮልፌ ቀራኒዮ አንድ እና በለሚ ኩራ ሁለት ገበያ ማዕከላት ተጀምረዋል። ሌላው በአይነቱ ልዩ የሆነ ኢንዱስትሪ ፓርክ በ93 ሄክታር ላይ የሚገነባ ኢንዱስትሪ ፓርክ ለ20 ሺህ የሚሆኑ ግለሰቦች የስራ እድል ወደፊት መፍጠር የሚችል የመስሪያ ቦታ ኢንዱስትሪ ነው። እሱም ተጀምረዋል። ሌሎቹ ፕሮጀክቶች በቅርብ ቀን ከሳምንታት በኋላ ወደ ውለታ ምንገባ የጨረታ ሂደታቸውን አጠናቀን ወደ ውለታ ተገብቶ ግንባታቸው የሚጀመሩ ትላልቅ ሰፊ ለህብረተሰቡ ኢኮኖሚያዊና ማህበራዊ ችግሮችን ይፈታሉ ተብሎ የሚጠበቁ ትላልቅ ፕሮጀክቶች መኖሩን መግለጽ ይቻላል።
ኢንጂነር ዳዊት፣ እዚህ ጋር ምን ማንሳት ፈለግን? ከዚህ ቀደም እንግዲህ ብዙ ፕሮጀክቶች ይጀመራሉ፣ ተጀምረው የሚቋረጡ አሉ፣ ወይ ደግሞ ከመነሻው ሳይጀመሩ እንዲሁ በእቅድ ብቻ የሚቀሩ አሉ። ግን አሁን ከተወሰኑ ዓመታት ወዲህ አንድን ፕሮጀክት ጀምሮ ማጠናቀቅ ላይ ጥሩ ልምድ እየተገኘ ነው ብለን እናስባለን እና አሁን ላይ በዚህ በትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት ውስጥ የተጀመሩ የተለያዩ ፕሮጀክቶች አሉ። እርስዎም የነገሩን ከግብ የደረሱ አሉ። አሁንም ደግሞ በዚህኛው ዓመት የሚጀመሩ አሉና ፕሮጀክቶችን ጀምሮ ከማጠናቀቅ አንጻር የተገኘው ልምድ ምን ያህል ያስቀጥላል? አሁን ለሚጀመሩት ፕሮጀክቶች ምን ያህል ልምድ ተገኝቷል ይላሉ?
አዎ፣ እንግዲህ ከነበረን experience ምንድን ነው፣ ፕሮጀክት ማስጀመር እንጂ መጨረስ ላይ focus አይደረግም ነበር። አሁን ላይ ግን ያ እሳቤ ተቀይሮ ልክ ፕሮጀክቱ ሀሳቡ ስነሳ እንዴት መጨረስ አለብን የሚለው ነገር አብሮ ይነሳል። ፕሮጀክት የተለያዩ ተግዳሮቶች ይገጥሙታል። የመጀመሪያው ዲዛይን ላይ ያለ ተግዳሮት ነው። ዲዛይን ላይ ተግዳሮቱ ከተፈታ ቀጥታ ወደ ስራ ነው የምገባው ማለት ነው። ሌላው ስራ ውስጥ የተለያዩ ተግዳሮቶች ሊገጥሙት ይችላሉ። እንግዲህ ፕሮጀክት ስተገበር ስራ ተቋራጩ አለ፣ አማካሪው አለ፣ አሰራው መስሪያ ቤት አለ። የሶስቱ ቅንጅት በጣም ወሳኝ ነው። የሶስቱ ቅንጅት በጣም ወሳኝ ነው። ችግሮች ይኖራሉ። ችግሮቹን በጊዜ መፍታት ላይ ትልቅ ርብርብ መደረግ ይፈልጋል። ምክንያቱም አንድ ፕሮጀክት የታለመለትን ዓላማ እንዲሰጥ ከተፈለገ ክትትልና ድጋፍ የግድ ነው። ከሶስቱም አካላት ውጪ ህብረተሰቡ መከታተል መቻል አለበት። በተለያየ level ያሉ አመራሮች ክትትል ይፈልጋል። ክትትልና ድጋፍ ለተግዳሮቶቹ ችግር መፍትሄ የሚሰጥ ከሆነ በተባለለት ጊዜ፣ በተባለለት በጀት፣ በታሰበው quality መሰረት እውን ሊሆን ይችላል ማለት ነው። ይህም ደግሞ almost የድሮውን አካሄድ ትተን አሁን ወደ አዲሱ ገብተናል። አሁን ለምሳሌ የሶስቱ የገበያ ማዕከል ማለት የ6.2 ቢሊዮን ፕሮጀክት ነው። ሶስት ገበያ ማዕከል ይሄንን በ6 ወር እንሰራለን ብለን አቅደን መስራት እንደምችል አይተን analysis ሰርተን ነው ወደ ስራ የተገባው። እንግዲህ ታሪካዊ ነው መሆነው ይህ ፕሮጀክት በ6 ወር ውስጥ የሚያልቅ ከሆነ፣ የህብረተሰቡን ችግር በ6 ወር ውስጥ መፍታት ምንችል ከሆነ፣ 6.2 ቢሊየን ነው ብያለሁ። በየወሩ አንዳንድ ቢሊየን ለአንድ ፕሮጀክት ክፍያ እየፈጸምን መስራት ከቻልን ትልቅ እምርታ ነው የሚያመጣውና ይሄ ፕሮጀክት ማስጀመር እንጂ ማስጨረስ እሳቤ ያልነበረው አሁን ተቀይሮ ፕሮጀክቱን ማስጀመሩ ተትቶ ማስጨረሱ ላይ focus የተደረገበት ነው። ፕሮጀክት timely መጨረሱ ዋነኛው ተጠቃሚ ተዋናዮቹ ናቸው፣ ወይ ኮንትራክተር ወይ ባለቤት ነው። ኮንትራክተሩ ምንም የሚያተርፈው ነገር የለም ፕሮጀክት ስለቆየ፣ ተጠቃሚው አካልም ገንዘቡንና ተጨማሪ ወጪን እንደውም ደግሞ የህብረተሰቡን ጥያቄ በጊዜ አለመመለሱን ነው የሚያገኘው እንጂ ምንም የሚያተርፈው ነገር ስለሌለ ይሄ ልምድ በሰፊው ተቀምሮ እየተሰራበት፣ በከተማ አስተዳደር level እየተሰራበት፣ even ረዥም ጊዜ የቆሙ ፕሮጀክቶች በዚህ ልምድ እየተጠናቀቁ የሚገኙበት ሁኔታ አለ ማለት ይቻላል።
ኢንጂነር ዳዊት ጥበቡ በአዲስ አበባ ከተማ አስተዳደር የትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት የኮንትራት አስተዳደር ዳይሬክተር እዚህ ስቱዲዮ ድረስ ተገኝተው በማለዳ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እሺ፣ አመሰግናለሁ።